ለምሳሌ የተነጠለ ነገር እየተጠቀምክ ነው እና የተነጠለ የሚል ነገር መጠቀም ጥሩ አይደለም። የተለየ አልክ። እኔ ደግሞ አደገኛ ምለው ያንተ የተለየ አትበል፣ አደገኛ ነው፣ የተነጠለ ነው የሚባለው ነው ምልህ። Distinct ማለት የተለየ አይደለም። በነገራችን ላይ distinct የተለየ ማለት ነው እንዴ?
Distinct ማለት ልዩ ማለት ነው። Distinct ነው distinct? Distinct ከሆነ ልዩ ነው። እሺ፣ ልዩ ማለት ነው። Distinct የሆኑ ሶስት person ኦች አሉ። Distinct ማለት ልዩ እንደማለት ነው። ልዩ የሆነ ወይም የተለየ ማለት ሌላ እንደማለት ነው። ለምሳሌ ለመንፈስ ቅዱስ ሌላ ተብሎ ይነገርለታል። ሌላ አጽናኝ እንደተባለ ማለት ነው። ሌላ ምን አጽናኝ፣ ግን የተነጠለ አጽናኝ ግን ተብሎ አይነገርም። መነጣጠል የለም።
አሁን እሺ፣ distinct የሚለውን ልዩ ብሎ dictionary እንደዛ ነው የሚፈታው? ለማወቅ ነው የምጠይቅህ። በነገራችን ላይ
እንግዲህ የ dictionary ውን አውጣና ለማየት ሞክር። ግን distinct ሲባል ልዩ እንደማለት ነው። ልዩ ወይም የተለየ different የሆነ ቆይ አንዴ እኮስ ቆይ አንዴ፣ different ማለት የተለየ ሌላ የሆነ ማለት ነው።
አይ ልዩ አይ distinct እኔ ደግሞ ልዩ Different ይባላል።
Of course ለምሳሌ ወልድ አብ አይደለም ወልድ እንጂ፣ ወልድ መንፈስ ቅዱስ አይደለም ወልድ እንጂ። አየው። ስለዛ ልዩ ነው፣ በአካሉ ልዩ ነው ወልድ። አብ በአካሉ ልዩ ነው። መንፈስ ቅዱስ በአካሉ ልዩ ነው። አብ ከማን ነው ልዩ? ለምሳሌ ከወልድም ከመንፈስ ቅዱስም በአካሉ ልዩ ነው። ወልድ እንጂ አብና መንፈስ ቅዱስን ስላልሆነ በአካሉ ከአብም ከመንፈስ ቅዱስም ልዩ ነው። ልክ ባህሪ ላይ ስትሄድ፣ መለኮት ላይ ስትሄድ ግን ሶስቱም አካላት አንድ ይባላሉ። የተነጣጠሉ ከተባለ ግን አብ ማን ይቅርታ፣ ጌታችን ኢየሱስ በዮሐንስ ወንጌል ላይ ምን ብሎ ተናገረ? አብ በእኔ አለ እኔም በአብ አለሁ አለ። አየህ፣ አንተ ግን ልትነጣጠላቸው ነው። ስለዛ መነጣጠል የለም። አንዱ በአንዱ ህልው ሆኖ ስለሚኖር
አይደለም፣ አይደለም። እዛ ጋር በእኔ ያለ ሲል እኮ ሶስት አካሉ እንዲና ያደርገዋል። ያ ማለት አብ በአካል ወልድ ውስጥ ነው ብለህ ነው እንደምታምነው?
ምን አልከኝ? ምን አልከኝ?
እንዴ? ያ በአካል ከወልድ አካል የተነጠለ ነው እንጂ አብ በአካሉ ወልድ ውስጥ አለ ብለህ ነው እንደምታምነው?
ቆይ አይደለም። በህልውና ደረጃ አንዱ በአንዱ ይኖራል። ልክ ውስጥ ምናምን በሚባል ሳይሆን ልክ በምን ያስረዳሉ?
በህልውና ነው። በአካል ግን የተነጠለ ነው።
ይሄ የተነጠለ ተብሎ
የተነጠለ ነው። አይነገርም። አማርኛው በጣም ቆንጆ የኔ ነው እንደውም እንጂ የተነጠለ ተብሎ
ማን ያለው? ቆይ አንዴ፣ ቆይ አንዴ። የተነጠለ እኔ እንግዲህ አንተ አይ እኔ እንደዛ ነው የምለው ካልክ እኔ አያገባኝም፣ ግን አይባልም። የተነጥሎ አያውቅም። ይኸው አንዱ በአንዱ አለ ይላል።
የተለየ ነው የማይባለው ነው የምልህ።
እሺ አንዱ በአንዱ አለ ስለሚል እሺ ለምን ትነጣጠላችኋለህ? አንዱ በአንዱ አለ የለም?
አንዱ በአንዱ አለ የሚለው በአካል ነው ወይ? አብ በአካል ወልድ ውስጥ አለ እያለ ነው? ኢየሱስ ውስጥ በአካል አለ እያለ ነው?
ይኖራለው ነው፣ በህልውና ነው። አብ በእኔ አለ እኔም በእርሱ አለሁ።
ስለዚህ በህልውና አድ ነው እንጂ በአካል አይደለም።
ስለዛ አይነጣጠልም።
በአካል ግን የተነጠለ ነው። በአካል እኮ ስለተነጠለ ነው።
ቆይ አንዴ አንዴ፣ እሺ በምንድን ነው እስቲ ያለው? አብ በእኔ አለ እኔም በአብ አለው ሲል አካላቱ ተነጣጥለው ምናቸው ነው አንዱ በአንዱ ያለው?
በህልውና ነው። አንተ ቅድም እንዳልከው ነው።
እኩስ በህልውና ያ አካል በህልውና ደረጃ በአብ ይኖራል፣ አብ በወልድ ይኖራል። ወልድም ልክ በምን በምሳሌ ሲያስረዱት እንዴት ያስረዱታል?
በህልውና እኮ በህልውና ነው እንጂ በአካል
ከፀሐይ ከክበቡ ፀሐይና ማን ነው ብርሃንና ሙቀት ይመጣ የለ? ብርሃንና ሙቀት ሲመጣ ብርሃኑ በሙቀቱ አለ፣ ሙቀቱን በብርሃኑ አለ። አትነጣጥለውም። አይተዋል። አትነጣጥለውም። ግን ብርሃኑም ብርሃን ነው፣ ሙቀቱም ሙቀት ነው። ግን አትነጣጠላቸውም። አንዱ በአንዱ አለ። ልክ እንዲህ አድርገው ሊቃውንቱ ያብራራሉ።
ትለየዋለህ፣ ትለያየዋለህ፣ ትለየዋለህ።
ምን አልከኝ?
አትነጥለውም ግን ትለየዋለህ።
ልዩ ነው ማለት ትለየዋለህ ማለት እኮ ምን ማለት መሰለህ? አንዴ ትለየዋለህ ማለት አንዴ አንዴ ትለየዋለህ ማለት መክፈል አይደለም እኮ፣ መነጠል ነው መክፈል።
መለየት
መለየት ምንድነው? ልዩ ናቸው ማለት ምን ማለት ነው? ብርሃኑ ብርሃን ነው፣ ሙቀቱም ሙቀት ነው ማለት ነው። Okay አይተዋል። ብርሃኑ ሙቀት አይደለም በራሱ፣ ሙቀቱም በራሱ ብርሃን አይደለም። ለምሳሌ ጨረቃ ብርሃን አላት፣ ግን ሙቀት የላትም።
መነጠልስ መነጠል ማለት መነጠል ማለት of course መነጠል ማለት አካልን let's say እኔ አሁን እዚህ ጋር ከሲሳይ ጋር የተነጠልኩ ነው ካል ለብቻ ነኝ ማለት ነው። ከሲሳይ ሲሳይ አለ እኔ ያለው የተነጠልነን ማለት ነው። ያ ማለት ሁለት
ወልድ በተለየ አካሉ ነው የምትለው ወይስ ወልድ በተነጠለ አካሉ? ግን ኤፍሬም፣ ወልድ ስጋ ሲሆን በተለየ አካሉ ወይስ በተነጠለ አካሉ?
አይ በተለይ አካሉ ነው የምንለው እሱ የእሱ እንትን ግን ነው።
እሱን እኮ ነው የምልህ ታዲያ።
አይ እኔ ስላሴ ላይ አካላትን ስናብራራ አሁን
እኮ ወልድ በተለየ አካሉ ስትል ከማን በተለየ አካሉ?
እሱ ያው ስንት ታውቃለህ፣ ቅድመ ዓለም የነበረበትን አካል አሁን እያብራራ ያለው ነው።
እኩስ ከማን በተለየ አካሉ? አሁን ወልድ በተለየ አካሉ ሲባል ከማን በተለየ አካሉ ነው ኤፍሬም?
ስላሴ ነው።
ከማን?
ወልድ በተለየ አካሉ ስትል ያው የራሱ የራሱ
ከማን በተለየ አካሉ ወልድ ስጋ ሆነ፣ ወልድ በተለየ አካሉ ቤዛ ሆነ ሲባል በተለየ ቆይ አንዴ፣ በተለየ አካሉ እኮስ ከማን ከማን በተለየ አካሉ ኤፍሬም ማለት ማንን ስጋ አልለበሰም ለማለት ነው በተለየ አካሉ የምትለው?
የራሱ በተለየ የምትለው የራሱ ቅድመ ዓለም የነበረበት አካል ማለት ነው። የራሱ ነው። በተለየ አካሉ ማለት አክዬ ቅድመ ዓለም የነበረበት አካል አለ። ከዛ ድህረ ዓለም ደግሞ ነው ደግሞ የሰውነት ደግሞ አለ የጨመረው በተለየ አካሉ ስትል የመለኮት አካል አይደለም እያለ ነው።
ቆይ ቆይ፣ የጨመረው አካል የለም ግን ቆይ አንዴ ቆይ ቆይ።
ሰውነትን ገንዘቡ አደረገን አንልም።
ሰውነቱን አዎ፣ ሰውነትን ገንዘብ አደረገ፣ የራሱ አደረገ። ቆይ አንዴ ቆይ ሰዓትህ እንዳይሄድብህ አንዴ ቆይ ኤፍሬም፣ ምን መሰለህ አሁን እየጠየከኝ ያለኸው
ገንዘብ አደረገን ጨመረም ስለ መለኮት ቋንቋ ነው። Time waste እያደረግን ነው በማይረባ ነገር።
እኮስ የተነጠለ ነው የተለየ የሚለው መነጠል ከሆነ አንዱ በአንዱ ያለውን እንዳለ ነጣጥለን ወደ ሶስት እናደርጋቸዋለን። አሁን ቃሉ
እና ሶስት አይደለም እንዴ? አካል እኮ ሶስት ነው እኮ።
አይደለም። ሶስት ስልህ የተነጣጠለ ሶስት አይደለማ። ይኸውልህ distinct ቆይ አንዴ።
የተነጣጠለ ምሳሌ የተደራረበ ነው ሶስቱ አካል።
አንዱ በአንዱ የመኖር ነው፣ የተደራረበ አይደለም የሚባለው። ምን መደራረብ እኮ አላልኩም። አንዱ በአንዱ ይኖራል።
ታዲያ የተነጠለ ማለት እኮ አንዱ በአንዱ
አብ የማን ቃል? ቆይ ወልድ የማን ቃል ነው? ወልድ የማን ቃል ነው ኤፍሬም?
ያ አሁን
ቃሉ ቃል ከአብ ይነጠላል?
ጥያቄ እኔ ተጠያቂ ሆንኩኝ በእኔ ሰዓት።
እሺ በቃ ችግር የለም ጠይቀኝ።